ህወሓት በኢትዮጵያ ሕዝብ ላይ አንብሮ የቆየው ጭቆና በህዝብ እምቢተኝነት ከተገረሰሰ በኋላ በሀገሪቱ መንበረ ስልጣን ተቆጣጥሮ አድራጊ ፈጣሪ የነበረው ህወሓት ለዳግም ስልጣን ራሱን ሞሽሮ በመጀመሪያ መቀሌ ከዛም ተንቤን በረሃ ድረስ ዘልቆ እኔ ያልመራኋት ኢትዮጵያ ትፍረስ በሚል በሀገሪቱ ላይ ግልጽ ጦርነት አውጇል። የለውጡ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በጥፋት እሳቤው የጸናውና ህግን በሚጻረሩ ተግባራት ላይ በመሰማራት ሀገሪቱን የሽብር ቀጠና ለማድረግ የተለያዩ ሙከራዎችን በእንቢተኝነት ሲያደርግ የቆየው ህወሓት ይባስ ብሎ በትግራይ ክልል በሚገኘው ሰሜን እዝ ላይ ጥቃት በመፈጸም በይፋ ከኢትዮጵያ መንግስት ጋር ወደ ጦርነት ከገባ ድፍን 19 ወራት ተቆጥረዋል። ከጦርነት ትርፍ እንደማይገኝ ጠንቅቆ የሚያውቀው የኢትዮጵያ መንግስት ለሰላም ቅድሚያ በመስጠት ጦርነት ከመጀመሩ በፊት ለህወሓት ህገወጥ ድርጊቶች ትዕግስትን ማሳየቱና ተደጋጋሚ የሰላም ጥሪን ማቅረቡ በህወሓት ዘንድ እንደ አቅም ማነስ ታይቶም ነበር። የኋላ ኋላ ሀገርን ለማጥፋት የሽብር ተልዕኮ ይዞ የሚንቀሳቀሰው ህወሓት ጦርነት ከከፈተ በኋላ የኢትዮጵያ መንግስት የሀገር ሉዓላዊነትንና የግዛት አንድነትን ማስጠበቅ ግዴታው ነበርና ለሽብር ቡድኑ ድርጊት ተገቢውን አጸፋዊ እርምጃ ወስዷል። ከውጭ ኃይሎች ኢትዮጵያን ለማዳከም ተልዕኮ የሚሰጠው ህወሓት ኢትዮጵያን ማፍረስ ዋነኛ ዓላማዬ ነው በሚል የጥፋት ድርጊቱን ላለፉት 19 ወራት ቀጥሎበታል። በዚህ ሁሉ ሂደት ውስጥ የአፍሪካ ህብረትና የአሜሪካ መንግስት ልዩ መልእክተኞች ጦርነቱ በድርድር እንዲያበቃ አዲስ አበባና መቀሌ በመሄድ ጥረቶችን አድርገዋል። ቀድሞውንም የኢትዮጵያ መንግስት ፖለቲካዊ እሳቤዎችን በአፈሙዝ ሳይሆን በጠረጴዛ ዙሪያ በሚደረጉ ንግግሮች ይፈታ የሚል አቋም ቢኖረውም አሸባሪው ህወሓት ግን ይህንን በጅ አላለም። የማንኛውም ጦርነት ዘላቂ መፍትሄ ግን ሰላምና ሰላም ብቻ ነውና የኢትዮጵያ መንግስት ጦርነቱን በሰላም ለማብቃት አሁን የሰላም አማራጭን ተከትሏል።
ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያል፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተን አንቺ የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉን ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም።
የብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴዎች ስብሰባ በሰሜን ኢትዮጵያ ስላለው ጦርነትና በሌሎች ወቅታዊ ጉዳዮች ላይ መክሮ ውሳኔ ማሳለፉን ተከትሎ መንግስት ለሰላም ቅድሚያ እንደሚሰጥ በይፋ አስታውቋል። ማንኛውም ጦርነት መቋጫው የሰላም ድርድር ነውና በሰሜን ኢትዮጵያ ላለው ችግር በአፍሪካ ህብረት በኩል የሰላማዊ መፍትሄ አማራጮች እንዲታይ ነው መንግስት ከውሳኔ የደረሰው።
በጦርነት የሚደርሰውን ሞት፣ ሰብአዊና ቁሳዊ ጉዳት ለማስቆም፣ ተጨማሪ ደም መፋሰስ እንዳይኖር ለማድረግ ለሰላም እድል መስጠት፣ የሰላም አማራጭን እንዳለ መሞከርና ማሟጠጥ፣ በግጭቱ ጉዳት የደረሰባቸው የግጭቱ ሰለባ የሆኑ አካባቢዎች፣ ማህበረሰቦች መልሶ ግንባታ፣ መልሶ ማቋቋም ስራዎችን መስራት እንዲቻል፣ ለእነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
ጦርነቱን በሰላም ለመቋጨት ይቻል ዘንድ በኢትዮጵያ መንግስት በኩል በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ተደራዳሪ ኮሚቴ የተቋቋመ ሲሆን ሰባት አባላትም አሉት። 19 ወራት የዘለቀውን ጦርነት በሰላም ለመቋጨትም በኢትዮጵያ መንግስት የተቋቋመው ይኸው የመንግስት ተደራዳሪ ኮሚቴ ዝግጅቱን አጠናቆ ስራ ጀምሯል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪና የኮሚቴው አባል የሆኑት